በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ የተወደዳችሁና የተባረካችሁ እንዴት አላችሁ? እንደምንቆያችሁ ቸርነቱ ምሕረቱ ብዙ የሆነ የአባቶቻችን አምላክ እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ሉቃስ ወንጌል በክትትል እየተማረን ነው ያለ ነው። እናንተም የተሳተፋችሁ በደንብ በንቃት የተከታተላችሁ ነው። ይሄ ትምህርት በቴሌግራምም በዩቲዩብም በዋትሳፕ ግሩፕም ነው የሚሄደው። ስለዚህ ብዙ ሰዎች በዚህ ትምህርት እንደታነጻችሁ ቃሉ ልባችሁ እንዳገኘ የምሰጡት አስተያየት ያሳያል። እግዚአብሔር ሰርቶ የሚመጣ አምላክ ነው። ቃሉ ወጥቶ ሳይሰራ አይመለስም። ሰማይና ምድር ነው የሰራ በቃሉ ነው። ስለዚህ የእኛንም መቅደስ የእኛንም ሕይወት በቃሉ እንደሚሰራው ምንም ጥርጥር የለውም። በርቱና ተማሩ። ጸጋው ከሁላችን ጋር ይሁን። ወደ ቆምንበት የትምህርት ክፍል እንገባለን። ሉቃስ ወንጌል ምዕራፍ 9 ላይ ነበርን ያለነው። ቁጥር 17 ድረስ ተምረን ነበር። ቁጥር 18 እንደዚህ ይላል። ለብቻው ሊጸልይ ደቀ መዛሙርቱ ከእርሱ ጋር ነበሩና ሕዝቡ እኔ ማን እንደሆንኩ ይላሉ ብሎ ጠየቃቸው። እነርሱም መልሰው መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት። አሁን ጌታ ኢየሱስ ክርስቶስ ያው ካስተማረ ከመገበ በኋላ የጥብርያዶሱን እንጀራ ካሰፋ ካበረከተ በኋላ ወደ ለብቻው ይጸልይ ነበር እና ሁልጊዜም ጸሎት ከአገልግሎት ጋር፣ ጸሎት ከአምልኮ ጋር የተገናኘ ነው። ሰዎች ሲደሰቱም ሲያዝኑ መጸለይ ይገባቸዋል። የትም ቦታ ሲሄዱ የትም ቦታ ቢሆኑ መጸለይ ይገባቸዋል። አሁን ጌታ ያለው ምድረ በዳ ውስጥ ነው እንጂ ቤተ መቅደስ ውስጥ አይደለም። ግን ጸሎቱን አላቆመም። ቤተ መቅደሱ ውስጥ የነበሩ ጸሐፍትና ፈሪሳውያን አትገባም ብለው ቢከለክሉትም አገልግሎቱንም ጸሎቱንም አላቆመም እና እግዚአብሔር በሁሉ ቦታ አለ። እግዚአብሔር በመንፈሱ ይገኛል። ስለዚህ ሰዎች ቤታቸውም ሲሆኑ ስራ ቦታቸውም ሲሆኑ በሚሄዱበት ቦታ ሊጸልዩ ይገባል። ደግሞ ወደ ቤተ መቅደስ ወጥተው በህብረትም በግልም ሊጸልዩ ይችላሉ እና ጸሎት ግን ቤተክርስቲያን አልሄድኩም ተብሎ የሚተው ነገር አይደለም። ወይም ጸሎት ቤቴ ውስጥ አልገባሁም ብለን ምንተው ሳይሆን በእያንዳንዱ የህይወታችን ክፍል አጠገባችን ያለ ጓደኛም ወዳጅ አብሮን ቢሆን ከሱ ጋር መጫወትን የትም ቦታ ሳንመርጥ እንደምናደርግ ሁሉ ወዳጃችን የሆነ በቀኛችን የቆመ እግዚአብሔር ጋር መነጋገር ማቆም የለብንም እና ጸሎት እየጸለየ እያለ እንግዲህ ከደቀ መዛሙርቱ ጋር ሆኖ ጠየቃቸው። ከጸሎቱ በኋላ ሰው ማን እንደሚለው እና ሰው ማን እንደሚለው የሚጠይቀው ከነሱ መረጃ ፈልጎ ሳይሆን እነሱ ምን ብለው እንደሚያምኑትና የሰዎች ምንድነው አሉታ ወይም ሰዎች ስለ ጌታ የሚናገሩት ነገር በደቀ መዛሙርቱ ሕይወት ላይ ያለው ተጽዕኖ ተገልጦ እንዲታወቅ ነበር እና ሰዎች የሚሉትን ጌታን በተለያየ መንገድ ግምቶችን ያመጡ ነበር። የእስራኤል ልጆች ነገሩት ማለት ነው። እነሱም መጥምቁ ዮሐንስ ነው ይሉሃል አሉት። ያው መጥምቁ ዮሐንስ ከሞት ተነስቷል ብለው በተለይ ሄሮድስ አካባቢ ያሉ ሰዎች ይነጋገሩ እንደነበር ከዚህ ቀደምም አንስተናል። መጥምቁ ዮሐንስ ነው ይሉታል። በጊዜው መጥምቁ ዮሐንስ በጣም ዝነኛ አጥማቂ ነቢይ ስለነበረ ነው። ኤልያስ ነህ ብለው ጠይቀውታል። ኤልያስ በመጨረሻው ዘመን ተመልሶ ይመጣና እስራኤልን ያስተምራል፣ የመሲሁ መገለጥ ምልክት ይሆናል ተብሎ በእስራኤል መምህራንም ዘንድ በሰፊው ይሰጥ ስለነበረ ኤልያስ ነገሩ። ሌሎቹም ከነቢያት አንዱ መጥቷል ብለው አሉ። ያው ነቢያት በተለያየ ዘመን ለእስራኤል ልጆች እንደሚመጡ ስለሚታወቅ ደግሞ እስራኤል መሲህ ጠባቂ ናቸው። መሲህ ማለት በአረብ ቋንቋ ንጉስ ማለት ነው። የሚመራ ዋና አድርጎ የሚያስቀምጣቸው በዓለም ትልቁ ተራራ ኢየሩሳሌም ላይ ተራራ ህዝቦችና ተራራ ሀገር አድርጎ የሚያስቀምጣቸው ትልቅ ክርስቶስ ወይም መሲህ ይመጣል ብለው ተስፋ ያደርጋሉና ነገር ግን ሁሉም የሚገምቱት ከመሲሁ በታች አድርገው እንደነበረ ነው የምናየው። እስራኤል ጌታን የተመለከቱት ከዚያ በታች ነው። ለምን? በድሃ ቤት ነው፣ በጠራቢ ቤት ነው ያደገው። የተወለደው በረት ውስጥ ነው። ያን ያህል ብዙ ጋሻ ጃግሬ አልነበረውም። አብረውት የነበሩ የተማሩና መጻሕፍትን የሚጠነቅቁ ሊቃውንት ሳይሆኑ አሳስጋሪዎችና በዘመኑ ቋንቋ ተራ የሚባሉ ሕዝቦች ነበሩና በዚህ ደረጃ ጌታን በመሲህ ደረጃ ሊቀበሉት አልቻሉም። ሰው እንደሚያይ ነበረ እስራኤል የሚያዩት። ሁሌ እግዚአብሔር በባዶነት በድህነት በታች በዝቅ ባለ ስፍራ የሕይወትን ቁም ነገር እንደሚያስቀምጥ የተረዳ ሕዝብ አልነበረም። ስለዚህ ጌታ ኢየሱስ ክርስቶስ በድሃ መልክ በጠባብ ደረት በአጭር ቁመት መገለጡን እንደ ተራ ነቢይ አድርገው እንዲቆጥሩት አድርጓቸዋል። ዛሬም ድረስ ይህ አስተሳሰብ በዓለማችን በከፍተኛ ሁኔታ ይታመናል። ክርስቶስን ተራ የእግዚአብሔር ነቢይ አድርገው ያስባሉ። አንዳንዶቹ ያለ አባት መወለዱን ያምናሉ። እናቱን እመቤታችንን ቅድስት ይላሉ። ግን እሱን ተራ ነቢይ እንደሆነ ያስተምራሉ። በተለይ እስላሚዝም ይህን ትምህርት ያስተምራል። ኢየሱስ ክርስቶስ ተራ ነቢይ ነው ብለው እንዳይከፋው ለስሙ አንቱታ ሰጥተው ግን ኢየሱስን የእግዚአብሔር ልጅና ጌታ መሆኑን የካደ ትምህርት ያስተምራሉ። እንግዲህ በዓለም ላይ ይሄ አስተሳሰብ እንዲሰፋ ያደረገው በአይሁድ ውስጥ የነበረው ያልተረጋጋና ያልተስተካከለ በክርስቶስ ላይ የነበረ እምነት ነው። ጌታም እናንተ ማን ትሉኛላችሁ አላቸው። ጴጥሮስም መልሶ የእግዚአብሔር የተቀባ ከእግዚአብሔር የተቀባው ነህ አለ። ክርስቶስ ማለት የተቀባ እግዚአብሔር ንጉሥ አድርጎ የላከልን ማለት ነው። የተቀባ ሲባል በነገስታት ስርዓት ልክ ሳሙኤል ዳዊት እንደቀባ አይነት ሳይሆን መቀባት ንግስናን ስለሚያመለክት እግዚአብሔር በእኛ ላይ እንድትነግስ የላከህ ነህ ማለት ነው የተቀባህ ማለት። ስለዚህ የተቀባህ ወይም መሲያችን ሆነህ የመጣህ አንተ ክርስቶሳችን ነህ አለ። እስራኤል ልታምነው የሚገባውን እምነት ጴጥሮስ አምኖት ነበረ። ጴጥሮስም በመንፈስ ቅዱስ ነው ይህንን የተመለከተው። ማንም እግዚአብሔር አብ ካላከው ኢየሱስ ክርስቶስን ጌታና አምላክ ነው ብሎ ሊቀበለውና ሊያምንበት አይችልም። አዳኝ መድኃኒት ብሎ ሊቀበለው አይችልም። ሰዎች በሁለት አይነት ሁኔታ ነው ጌታን የሚያዩት። አንዳንዶች ጌታ አምላክ ነው ብለው ያምኑታል። መድኃኒትነቱ ትርግናው ላይ ግን ብዙም ቦታ አይሰጡትም። የኢየሱስ ክርስቶስ መድኃኒትነት እንደሚያስፈልግ አድርገው የማያስቡ ወይም ደግሞ ያን አስተሳሰቡ ለሌሎች ቤተ እምነቶች ትተው እነሱ አምላክ ነው ብቻ ብለው አዳኝነቱን ገፋ አድርገው የሚያምኑ ሰዎች፣ ጣል አድርገው የሚተዉ ሰዎች አሉ። በአዳኝነቱ በመድኃኒትነቱ ዙሪያ ጠለቅ ያለ እውቀት እንዲኖራቸውም የማይፈልጉ አሉ። ሁለተኞቹ ደግሞ ኢየሱስ ክርስቶስ አዳኝ ነው ብለው ግን በጌትነቱ በአምላክነቱ ጉዳይ ላይ ደግሞ ስህተት የተሞላበት ትምህርት የሚያስተምሩ አሉ። እና ፍጹም ሰው ፍጹም አምላክ መሆኑን በተደላደለ ሁኔታ ተረድቶ የጌታችንን አምላካዊም ስጋዊም ባህሪ ተረድቶ በትክክልና በሙላት ማመን እንደሚገባ የሚያሳይ ቦታ ነው ይሄ ቦታ። ክርስቶስን ኢየሱስ ብሎ ኢየሱስን ክርስቶስ ብሎ ማመን ብቻ እምነቱ ሙሉ አያደርገውም። ስለዚህ ሰዎች ክርስቶስን ክርስቶስ ብለውት ሰው ካረጉት፣ ተራ ሰው ካረጉት፣ ክርስቶስ ብለውት አዳኝነቱን ትተው አምላክ ብቻ ካረጉት፣ ወይም ደግሞ ክርስቶስ ብለውት አዳኝ አድርገው አምላክነቱን ከካዱት የእምነታቸው መሰረት የተነቃነቀ የተበላሸ እንደሚሆን የምናይበት ነው። ጌታችንም የሰው ልጅ ብዙ መከራ ሊቀበል በሽማግሌዎችም በካህናትም በአለቆችም በጻፎቹም ሊጣል ሊገደልም በሦስተኛውም ቀን ሊነሳ ይገባዋል ብሎ ለማንም ይህንን እንዳይናገሩ አስጠንቅቆ ነገራቸው። ብፁዕ ብሎታል። በሌላው የወንጌል ክፍል ጌታ ጴጥሮስን አንተ ብፁዕ ነህ፣ ይህንን የተናገርክ አንተ ሳይሆን ስጋና ደም ሳይሆን መንፈስ ቅዱስ አግዞህ ነው ካለ በኋላ አሁን ክርስቶሳችን ነው መሲሐችን ነው ብለው ደቀ መዛሙርቱ ሲያምኑ ያው መሲህ ንጉሥ ስለሆነ ከዚህ በኋላ የንግስናና የሉዓላዊነት ማዕረግ እንደሚጠብቃቸው መስቀላቸውን እንዲረሱ ሊያደርጋቸው ይችላል ይሄ እምነት። ምክንያቱም ጌታችንን የተቀበልነው ክብሩ ልንወርስ ብቻ ሳይሆን አብረነው መከራ ልንቀበል ነው። መሲህ ነው ሲባል ንጉሥ ነው ሲባል ቀኝ አዝማች ግራ አዝማች መሆንን ብቻ ወደ መፈለግ ያዘነብል ነበር ልባቸው። ምክንያቱም ለመሲህ የተነገረው ትርክት በእስራኤል በጣም የተነላቀና የሰፋ ማዕድ የሚያዘጋጅ ትልቅ እራት የሚያዘጋጅ የእስራኤልን ልጆች በደማቸው ቆጥሮ ራቱ ላይ የሚያስቀምጥ የዓለምን ሁሉ ሕዝብ ባሪያ አድርጎ እስራኤልን ጌታ አድርጎ የሚሾም ፍትሕነት የጎደለው ንጉሥ ይመጣል ብለው ነው የሚጠብቁት እነሱ። አሁን ኢየሱስ መሲህ ነኝ ሲላቸው ከአባቶቻቸው ከሰሙት ያ ትርክት ልባቸው ስፍራ ይይዛል። ስለዚህ ቀጥታ ወደ ትህትናና ወደ አምልኮዊ መንፈስ ሳይሆን ወደ ግብዝነትና ራስን ወደ መቆለል ወደ መምጣት ልባቸው ሊያዘነብል ስለሚችል ጌታ ከዚህ ጋር አያይዞ መስቀሉን ነገራቸው። አሁን የምታዩት የሰው ሆኖ ፊት ለፊት የተቀመጠው ጌታ ወይም የሰው ልጅ አለ ስለ ራሱ ሲናገር በጻፎች፣ በሽማግሌዎች፣ በፈሪሳውያን፣ በአለቆች ይጣላል። መሲህነትን ማጽደቅ ያለበት በእስራኤል ሸንጎ የጻፎች፣ የአለቆች፣ የፈሪሳውያንና የሰዱቃውያን ጉባኤ ነው፣ ሸንጎ ነው። ነገር ግን እናንተ ያመናችሁት መሲህ ክርስቶስ በዚህ ሸንጎ የተጣለና የማይቀበሉት ይሆናል አላቸው። ስለዚህ ምን ይሆናል? ይሰቀላል፣ ይሞታል፣ ይነሳል። እንግዲህ ንጉሥ ሆኖ መሰቀል፣ ንጉሥ ሆኖ መሞትና ከሞት መነሳት ብዙ ያልተለመደ ነው። ንጉሥ ሆኖ ለመሞት የመጣ እንደ ባሪያ ለመኖር የመጣ ያልተለመደ ነው። የሚመጣው ንጉሥ ከሆነ ንጉሥ ለመሆን ነው እንጂ ለመሞት ለመሰቀል ምትክ ሆኖ ለመሰዋት አይመጣም። ስለዚህ ክርስቶስ መሲህ ነው ሲባል ደግሞ መድኃኒት ነው። ክርስቶስ ንጉሥ ነው ስንለው ደግሞ የኛ ባሪያና አገልጋይ ሆኖ ተገልጧል። ክርስቶስ የምንሰግድለት ነፍሳችንን በፊቱ የምናፈስለት ጌታ ሲሆን ደግሞ እግራችንን የሚያጥብ ዝቅ ያለ መምህራችን ነው። ክርስቶስ የዘላለም ገዣችን ንጉሳችን ነው። በጽዮን ተራራ ላይ የሚነግስልን ሆኖ ሳለ በመስቀል ላይ ራቁቱን የሚሰቀልልን ነው። ለዚህ ነው ጌታችን መድኃኒታችን የምንለው። ጌታችን ስላልነው በኢየሱስ ክርስቶስ በጌትነቱ የጽዮንን ተራራ ለእኛን አውርሶ በእኛ ላይ ነግሶ የሚኖር የዘላለም ንጉሥ ሆኖ ሳለ መድኃኒታችን ደግሞ ቤዛ ሆኖ የሚሞት ነው። ለዚህ ነው ስሙ ኢየሱስ ክርስቶስ ወይም ክርስቶስ ኢየሱስ የሚባለው። ክርስቶስ ንጉስነቱን ሲያመለክት፣ ኢየሱስ ደግሞ ቤዛነቱን፣ መድኃኒትነቱን፣ መሰቀሉን፣ ደሙን ያመለክታል። እና ትንሽ ግራም ያጋባ ነው ለጴጥሮስ ይህ ሐሳብ። ንጉስ ነው ደግሞ የሚሰቀል ስቁል ጌታ ነው የተገለጠው። ስለዚህ ከዚህ በኋላ የሚጎተት ሰረገላና የሚነጠፍ ቀይ ምንጣፍ ብቻ እየታያቸው በመንፈሳቸው እንዳይሰክሩ መስቀሉና ደሙ እንዲታያቸው አመለከታቸው። ስለዚህ በክርስቶስ ስንሆን እኛም ስንመጣ ወደ እሱ ስንመጣ ማመንና ማወቅ የሚገባን እግዚአብሔር ልጆች ክብሩን ብቻ ሳይሆን ስጦታውን ብቻ ሳይሆን መስቀሉንም መከራውንም ጭምር ነው። ክርስቶስ ጋር መድረስ ትክክለኛ መድረስ ከሆነ መከራ በቤታችሁ፣ ስደት፣ መነቀፍ፣ ያለ ስማችሁ ስም መሰጠት፣ መታማት፣ መገልመጥ አይቀርም። እንደዚህ አይነት ሕይወት የማይቀበል ክርስቲያንም ሆነ አገልጋይ በትክክልም ወደ ኢየሱስ ክርስቶስ አልደረሰም። ወደ ኢየሱስ ክርስቶስ አምላክነትና ጌትነት የሚያምኑ የሚጠጉ ሰዎች ምልክታቸው የሚሰቀል፣ የሚታመም፣ የሚገረፍ፣ መቃብር የሚገባ፣ ከሞት የሚነሳ ጌታ ስላላቸው በዚያ መንገድ ማለፍ እንዳለባቸው መገንዘብ ነው። አሁን ጴጥሮስን ይሄ መንገድ የእነሱን መንገድ መሆኑን እየነገራቸው ነው። ክርስቶስ ነው ብሎ የሚያምንበት የእግዚአብሔር ልጅ ነው ብሎ የሚቀበለው ሰው በመከራ መስቀል ውስጥ እና በብዙ ስደት ውስጥ እንደሚያልፍና በክብርና በትንሣኤ እንደሚከብር እንዲረዱ ነው ያደረጋቸው። እንግዲህ እግዚአብሔር ልጆች ይሄ የእምነታችን ዋና ነገር ነው። ተዋህዶ የምንለው አምላክነቱ፣ እግዚአብሔርነቱ፣ ጌትነቱ ከስጋው ከአዳኝነቱ ሰውነቱ ጋር ተዋህደዋል ማለት ነው። ስለዚህ ኢየሱስ ስንል ንጉሥ ነው። ኢየሱስ ስንል ደግሞ የሕማም ሰው ማለት ነው። ለሰው ልጆች ራሱን ባዶ ያደረገ የተቸነከረ ቁስለኛ፣ ዛሬ ድረስ ቁስሉ ያልደረቀ፣ ዛሬ ድረስ በልብሶቹ ጫፍ ደሙ የሚታይ፣ ደግሞም ብርሃን ለብሶ ማንም በማይቀርበው ብርሃን በሰማያት በጽዮን ተራራ በአባቱ ቀኝ የነገሰ ጌታ እንዳለን ነው የሚያሳየው። አነጣጥሎ ማየት ልክ አይደለም። አምላክ ብቻ ብሎ ማመን ከባድ ስህተት ነው። ከባድ ሰው ብቻ ተራ ሰው ነው ብሎ ማመንም እንዲሁ። ስለዚህ የእኛ ጌታ እኛንም እግዚአብሔርነትንም የወከለ ነው። ስለዚህ በመካከላችን መካከለኛ የተባለው ለዚህ ነው። የእኛንም ባህሪ ደግሞ የአምላክነትንም ባህሪ ወክሏል። ስለዚህ ክርስቶስ ማለት እኛና እግዚአብሔር የተዋሃድንበት የፍቅር አካል ነው። ስለዚህ ክርስቶስ የኛና የአብ የመንፈስ ቅዱስ ዝምድና መሰረት ነው ማለት ነው። እኛ ወደ አብ የገባንበት፣ ወደ መንፈስ ቅዱስ ኅብረት የገባንበት እሱ ነው። በሱ ዝምድና፣ በሱ ተዛምዶ፣ በሱ መገለጥ፣ በሱ ተዋህዶ ምክንያት ሰውና እግዚአብሔር ቤተሰብ ሆነናል። ለዚህ ነው የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንዴት አመሻችሁ የሚሉን ሰባኪዎች። ይሄ በጣም ትልቁ ነገር ነው። በዚህ ትንሽ አንቀጽ ላይ የምንማረው ትልቁ ሰማይ የሚያከለው ትምህርት ነው። ይሄ ቸርነቱ አይለየን፣ ምሕረቱ ይጠብቀን። የእግዚአብሔር ቸርነት የጌታችን ክርስቶስ መገለጥ እንዲሆን አድርጓል። ክርስቶስ የተገለጠልን ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ ይሁን። የእናቱ የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።